ፍልፍሉ ነህ አይደል?
አዎ ወንድሜ።
ፍልፍሉ ነህ?
አዎ እንዴ።
እንትን ፈልጌ ነበር በረከትዬ፣ የሆነ አንድ ዝግጅት አለና ፕሮግራሙ የሚከበረው እዚህ ጠንቋይ ቤት ነው እና እንዴት ነው እዛ ለጠንቋዩ እኮ የሆነ ነገር እንድታረግልኝ ነው።
ተከራይ ነኝ፣ ተከራይ ነኝ፣ ጠንቋይ ተከራይ ነኝ።
የምን ተከራይ ፍልፍሉዬ?
አይ እኔ የምሰጠው idea አለ እንዴ። ጠንቋይ ቤት ይለኛል።
ጠንቋይ ቤት እኮ አንዴ ብቻ ሄደን የሆነ የሆነ ነገር እንድንለው ነው እኮ፣ ጠንቋዩን የሆነ ነገር እንዲያሳካልኝ።
እኔ አሳካልሃለሁ።
ኧረ ተው ፍልፍሉዬ ተው።
ኧረ በእናትህ መድኃኒዓለም ያሳካልህ።
الواد سوار باريس في السواق عزيز، انا ما بسيبه، انا ما بسيبه، لو جبتوا لي بوليس انا ما بسيبه.
እስቲ በእናትህ ሰይፉ ላይ ና። እሺ፣ let's do this.
የምር የምር እንደሱ ነው የቀረብከው አንተ አሁን ለምን ትዋሻለህ? እስቲ ሰይፉ ላይ አንዴ ቅረብ ብሎ ሰው ከዛ በኋላ ዘው ብለህ ቀረብክ አይደል? ልክ እንደ ቤተሰብ ቤት አንኳኩተህ ገብተህ ገባህ እንጂ በስንት ልመናና ለቅሶ ሰይፉ በማርያም እንደው ሰው እዋረድብሃለሁ፣ በእናትህ እንደው ዝም ብለህ የተወሰነ ነገር ላውራ ልቅረብና በስንት ጋሻ ጃግሬ እንዳስጠየቀው ባምስጠይቅ ሚስት ብታስጠይቅ ታገኝ ነበር እኮ። ግን አሁን ልክ ራስህ happen እንዳረከው አይነት let's do this ቀርበህ ምንም አላወራህም። ሲጀመር በስህተት ቀርበህ እሸቱ መለሰ ጋር ብደውልልህ እኔ ድንቅ ልጆች ላይ ብቀርብ የሚያምር ነበር። ጺም ያለው ሕፃን ልጅ ነህ አንተ። ምን ይላል ምን ለማለት ቀርበህ ያው ሞዴል 300,000 ይከፍልኛል እንዴ? ምን አይደል አምነህ በመድኃኒዓለም ምን ይላል? በእናታችሁ በደምብ ለአንተ 300,000 ምንድን ነህ ግን? እኔ አንተ ቆይ ቀርበህ አመሰግናለሁ ስለቀረብኩ ሰይፉ ላይ ብለህ ቢያንስ ቪዲዮ ይለቀቃል። Let's do this በረሮ ገብቶብሃል እንዴ? ምን ይላል በመድኃኒዓለም?